ከፈለግሽም በሳምንት እሰጥሻለሁ። የልፋትሽን የሰራሽበት ስራ ይሻላል አይደለም? በቃ እማዬ አንቺ አሁን ፈጣሪ ነው የጻፈልሽ። እኔ ክፉ አይደለሁም፣ ጥሩ ሰው ነኝ። እሺ እህትሽ ነኝ። አንቺ እኔ እህቴ ነን። እየተዛዘንን ትልቅ ደረጃ ትደርስ።
እዩ ምን እንዳመጣሁልሽ የኔ ቆንጆ፣ እዩ ምን እንዳመጣሁልሽ። ማነው እሺ የገዛው? የት አለች? የት አለች እናትሽ? ይኸው ምንድን ነው እሱ? ነይ።
ሰላም ሰላም፣ ውድ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? ከያላችሁበት ከያለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እነሆ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። የምር ዛሬ ያው እንግዲህ የማዳም ቅመሞች ከፍትፈታ ውጪ አዲስ ነገር ይዘንላችሁ የሚመጣው ነገር የለም። በእርግጥ ምክንያቱም ከየትም አዲስ ነገር አናመጣም። ከመዳም ኩሽና ሳሎን፣ ከሳሎን የመዳም ኩሽና፣ ከመዳም ኩሽና መኝታችን ቤት እንጂ የምናገኘው ነገር የለም ማለት ነው። የፈጣሪ ፍቃድ ሆኖ ሀገራችን ስንገባ እኛም በራሳችን ስራ እንመጣለን ማለት ነው። እና ዛሬ ይተንቢን አይቼ የምር ከምላችሁ በላይ ማለት ነው በጣም ነው ደስ ያለችኝ ማለት ነው። በጣም ደስ ብላኛለች። እንደዚህ አንዳንድ የተቸገሩ መንገድ ላይ ብናነሳ፣ አንድ ሰው አንድን ሰው ቢያነሳ ሀገራችን ላይ እኮ ችግር አይኖርም ነበረ ብዬ አሰብኩኝ። ገብቷችኋል? አሁን የተንቢያችን ልጅ አነሳቻት ከመንገድ ላይ፣ ከእሷ ጋር አሁን እንድትሰራ ታረጋት። ይቺ ልጅ ራሷ እንድትችል ታረጋታለች። ልክ እንደ የተንቢ ደግሞ ብዙ ሰዎች ባለሀብቶች አሉ። ባለሀብትን ብቻ ሳይሆን ትንሽ ራሳቸውን ችለው አንድ ሰው ማስጠጋት የሚችል ስራ ያላቸው አሉ። እነዚህ ሰዎች እንደዚህ አንዳንድ የተቸገረ ሰው እኮ ከጎናቸው አድርገው ቢያሰሩ ሀገራችን የሚቸገር ሰው አይኖርም ነበር ብዬ ያሰብኩኝ። የተንቢ የምር በጣም በጣም ደግ፣ በጣም ጥሩ፣ በጣም የዋህ ናት። የምር እኔ የምሬ ነው የምላችሁ፣ በጣም ነው የምወዳት፣ በጣም እወዳታለሁ። እኔ እንጃ ምክንያቱም confidence አላት። በቃ ሁሉ ነገሯ ደስ ትለኛለች። እኔ ለምን እንደሆነ አላውቅም፣ በጣም ነው የምወዳት። የምሬ ነው የምላችሁ። በቃ ብቃቷ፣ በራስ መተማመኗ፣ ሁሉ ነገሯ በጣም ደስ ይለኛል። አደንቅላታለሁ ማለት ነው። እና ዛሬ የሰራችው ደግሞ ትልቅ ታሪክ ነው። ብዙ ታሪኮች ሰርታለች። ምክንያቱም ይህን ያክል እሷ በጣም ባለሀብት ሆና አይደለም፣ አስባችሁታል። ከዚህ በፊት የኔ ቢጤዎችን ሰብስባ አብልታለች። ሰው በረዳት ቢሆን ጫማ አልብሳቸዋለች። ብዙ ነገር አድርጋለች ይቺ ልጅ። ምክንያቱም አንዳንዶቻችሁ ለቪዲዮ ብላ ነው ምናምን የምትሉም አላችሁ። ለቪዲዮ ብላ ቢሆን እንኳን እነዚህ ሰዎች እንደዚህ ያደረገ ሰው አለ? እነዚህ ሰዎች እንዲረዱ ማድረግ ራሱ እኮ አንድ ትልቅ ስራ ነው። እሷ መርዳት ባትችል ሌላ ሰው ያ ሰውን እንዲረዳ ማድረጓ ራሱ በጣም ትልቅ ነገር እኮ ነው። የሰው ልጅ ለምን በቪዲዮ ይወጣል ብላችሁ ለቪዲዮ ብለው ነው ለምን ቀርጻ ትለቃለች ምናምን የምትሉ ብዙ ልጆች አላችሁ ማለት ነው። እቺ ልጅ ቀርጻ ብትለቃቸው እኮ እነዛ ሰዎች በሷ በመቅረጿ ምክንያት የእሷን ቪዲዮ በማየት ሚረዷቸው አሉ። እና የተንቢ ይሄ የዋህነትሽ ይሄ ደግነትሽ ብቻ ቀጥይበት ነው የምለው። ለነገሩ ይታደሉታል ነው፣ የዋህነት፣ ጥሩነት፣ ቸርነት የሚታደሉት ነገር ነው እንጂ የሚገዙት የሚያመጡት ነገር አይደለም። አንቺ ታድለሽው ነው። በዚሁ ቀጥይበት። ይሄ ቸርነትሽን ይሄ የዋህነትሽን በጣም ጥሩ ነው ማለት ነው። እና ብዙ አሉ ዩቱበሮችም አሉ አገር ላይ። እኔ በጣም አንዳንዴ የምር ለራሴ ጥያቄ የሚሆንብኝ ነገር አለ። ምክንያቱም ዩቱበሮች አንዳንድ ወጣቶች ስራ አጥ ወጣቶች ሊኖሩ ይችላሉ። አካባቢያቸው ላይ ባልሆነ ሱስ የሚጠመዱ ወጣቶች ሊኖሩ ይችላሉ። እነዚህ ዩቱበሮች በራሳቸው ገንዘብ አይግዙላቸው ነው፣ ስልክ አይግዙላቸው። ግን የሆነ ቪዲዮ ከነሱ ጋር ሰርተው ይሄ ቪዲዮ ይሄን ያክል አድርሱት፣ ይሄ ገቢ በደንብ ገቢ እንዲያመጣ እዩት፣ share አርጉትና ለዚህ ልጅ እንደዚህ እናረጋለን ብለው ቢያቀርቡ፣ እኛ like share ማድረግ እንግዲህ ከኪሳችን የምናወጣው ነገር አይደለም። YouTube ደግሞ አባታቸው እናታቸው ወይም የሆነ ቤተሰቦቻቸው አይደለም የሚከፍሉት፣ ግን ቅናት አለባቸው ትልልቅ YouTuber ኦች፣ ምን እንደሆነ እኔ አላቅም። እና ሁሌ ይገርመኛል። የሚከፍለው አንድ የግል company ነው። እና አንዳንድ ከቤተሰቦቻችሁም ሆነ ከጎረቤታችሁ እንደዚህ የተቸገረ ሰውን አስጠግታችሁ ስራ ካላችሁ ማሰራት፣ ከሌላችሁ ደግሞ እንደዚህ YouTuber አርጓቻቸው የምር እናንተ በኪሳችሁ ሳይሆን ህዝቡ ራሱ ይረዳቸዋል። እናንተ ወደ ሚዲያ ብታቀርቧቸው። እኔ የምር የተንቢ ይቺን ልጅ ደግሞ እውነቴን ነው የምላችሁ የሆነ ቪዲዮ ሰርታ ይሄንን ቪዲዮ በቃ በደንብ እዩት፣ በደንብ share አርጉት፣ ጥሩ ገቢ እንዲያስገኝ አርጉትና ስልክ ገዝቼ ለእሷ YouTube ብትከፍትላት እኔ በጣም ደስ ይለኛል። ህዝቡ ደግሞ ይረዳታል። ይቺ ልጅ ትልቅ ቦታ ያደርሳታል። የምሬ ነው የምላችሁ፣ ትልቅ ደረጃ ያደርሳታል። እኛ ኢትዮጵያኖች የምር በዚህ ሰዓት በዘር ከምንበላላ፣ በሃይማኖት ከምንበላላ፣ በጎጥ በሀገር ከምንበላላ እንደዚህ እርስ በርሳችን ተረዳተን እኛ የሆነ ትንሽ ስራ ካለን ሌላ ሰው የሚያስጠጋ አክል ከሆነ ያን ሰው ስራ ፈጥነርለት ብንሰራ፣ ብንተባበር፣ ብንተጋገዝ የተሻለ ነገር ነው። የተኝቢ የምር ይሄ በቃ የዋህነትሽ፣ ይሄ ስራሽ፣ ይሄ ደግነትሽ ቀጥይበት፣ ፈጣሪ አምላክ ይጨምርልሽ ነው የምለው። እኔ የምር በጣም ነው ደስ ያለኝ ዛሬ የልጇንም ልብስ። ምናልባት ይቺ ልጅ አይን አላት፣ እጅ አላት፣ ጤና አላት ልትሉ ትችላላችሁ። አንዳንዴ አይደለም ምንም ሳይኖራችሁ ብር ኖሯችሁ እንኳን መንገድ ቢጠፋባችሁ አሉ። ይቺ ልጅ አሁን ለምን ትለምናለች፣ ስራ አትበላም ወይ ልትል ትችላላችሁ። መንገድ ይጠፋባችኋል። አንዳንዴ ህፃን ልጅ ታቅፋለች። በቃ ከመለመን ውጪ ምንም አማራጭ የለኝም ብላ ልታስብ ትችላለች። እና ለዛ እንደዚህ ልትሉ ትችላላችሁ። አንዳንዴ ሁሉ ነገር ግራ ሲገባን፣ ሁሉ ነገር በቃ ምንም እንደምናደርግ ስናጣ ወጥተን እንድንለምን እንገደዳለን። እና ይቺ ልጅ ደግሞ ህፃን ታቅፋለች። በዚህ ላይ ብቻ ችግር ነው ሀገራችን ላይ በዚህ ሰዓት። መቼም የኑሮ ውድነት ሁላችንም የምናውቀው ነገር ነው። አይደለም የሌለው ያለውም መኖር አቅቶት እየተንገዳገደ ያለበት ወቅት ነው። ኑሮ በጣም ውድ ነው። ልጅ ታቅፋለች እና ለምሌ ፈጣሪ ይስጥሽ። የምር በሰጠሽው ላይ እኔ ጨምሮ ጨማምሮ ይስጥሽ። ይሄ ባወጣሽው ላይ እጥፍ አድርጎ ይስጥሽ ነው የምለው። የምር በጣም ነው ደስ ያለችኝ። ከዛ አንስታት እንደዛ ልብስ አልብሳ ስትልካት የእውነቴን ነው እላችሁ፣ እኔ እንጃ ከምላችሁ በላይ እኔ እምባዬ ነው የመጣው። በቃ ደስ አለችኝ። ማንም አታውቁት መንገደኛ እንደዚህ አንስታችሁ ማስጠጋት ማለት ይሄ የዋህነት ነው። የምር በጣም ጥሩና ደግ ሰው ናት። የእውነት እኔ ድሮ እላለሁ የዋህና ደግ ናት ለምለም እላለሁ። እና ፈጣሪ ባወጣሽ ላይ ጨምሮ ይስጥሽ። የምር የነጌ እንጀራሽን ከፍ ያርግልሽ። የምሬን ነው። እና ለማንኛውም ደስ ስላለኝ ነው። በሰራችው ጥሩ በሰራችው ስራ ደግሞ ልናሞግሳት ማሞገስ አለብን። ገብቷችኋል? መጥፎ ነገር ስሰራም ብቻ ያንን ነገር ቀንጭበን እያመጣን ማሰራጨት ሳይሆን ጥሩም ነገር ስትሰራ እንደዚህ ማሰራጨት አለብን። ለምን ብትሉኝ አሁን እሷ ይሄ ስትሰራ ይሄ ነገር እኛ ብንሰራበት እንዲሰራች ለምለም ብንል አንድ ሰው እኔ ብሰራ ብሎ ሊነሳሳ ይችላል። እሷም ደግሞ ሞራሏ ደስ ሊላት ይችላል። ሌላም ነገር ታደርጋለች። ሌላም ሰው ደግሞ በእሷ አይቶ አንድ ሊረዳ ይችላል። እንደዚህ አይነት ነገሮች ሁሌ ለመጥፎ ስራ ብቻ አንሩጥ። አንድ ሰው ጥሩ ነገር ሲሰራ ጥሩ ነገሩ አውጥተን መስራት አለብን፣ መናገር አለብን። መጥፎ ነገር ብቻ ሲሆን አይደለም እሽቅድድሞሽ መሮጥ ያለብን። ጥሩም ነገር ሲሰራ እንደዛው መሆን አለብኝ እላለሁ። እንግዲህ አልንዛዛባችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ቸር ቆዩን። Bye bye።